በዛሬ አዲስ ሕይወት ልዩ ጥንቅራችን ስለ ስፖርትና አመጋገብ ነው የምንመለከተው። በተለይም ደግሞ ጡንቻን ከማዳበር ጋር ተያይዘው የሚሰሩ ስፖርቶችን ከመጀመራችን በፊት ስለ ምግብ ምን ማወቅ አለብን የሚለውን ጉዳይ ከባለሙያ ጋር ቆይታ አድርገናል። እንዲሁም ደግሞ ጡንቻን ለማዳበር ተብሎ የተለያዩ እንክብሎች ሲሸጡ እናያለን እና እነዚህ እንክብሎችስ ከጤና አንጻር በምን መልኩ ነው መወሰድ ያለባቸው፣ ጠቀሜታና ጉዳታቸውስ ምን ይመስላል የሚለው በአዲስ ሕይወት ልዩ ጥንቅራችን ወደ እናንተ ይደርሳል። ከኛ ጋር ነው።
ስፖርትና አመጋገብ እርስ በርስ ተያይዘው የሚሄዱ ሁለት መንገዶች ናቸው፣ ሁለት ሂደቶች ናቸው። እንቅስቃሴ ብቻ መስራት እና አመጋገባችንን አለማስተካከል አንችልም። አመጋገባችንን ብቻ አስተካክለን ደግሞ እንቅስቃሴ አለመስራት አንችልም። እንደ ሰው ሰውኛ ወይም እንደ ተፈጥሯዊ ሂደት ሰዎች ወይም እንስሳትም ሰዎችን ብቻ መሆን አይጠበቅበትም። በተቻለ አቅም ሰውነታቸው physically active መሆን አለበት ወይም ደግሞ መንቀሳቀስ መቻል አለበት። አሁን ግን ባለንበት የኑሮ ዘይቤና አንዳንድ develop በተደረጉ ቴክኖሎጂዎች ምክንያት ድሮ ከምንንቀሳቀሰው የቀነሰ የአካል ብቃት እንቅስቃሴ ስላለን በተቻለ አቅም በተለያዩ ቦታዎች እየሄድን የተለያዩ የአካል ብቃት እንቅስቃሴዎች በባለሙያም ድጋፍ እንዲሁም ከባለሙያ ድጋፍ ውጭ የምናከናውነው ነገር ነው። በዛው መሰረት ደግሞ እነዚህን እንቅስቃሴዎች support የሚያደርጉንን ነገሮች ደግሞ እነዚህን እንቅስቃሴዎች support እንዲያደርገን ደግሞ የተለያዩ አመጋገቦችን በባለሙያ ድጋፍ እንዲሁም ያለ ባለሙያ ድጋፍ የምናከናውነው ነገር ነው ማለት ነው። ስለዚህ እንደ ግዴታም ጭምር ነው እንቅስቃሴ ማድረግ፣ እንደ ሌላው ጊዜ luxury ወይም ደግሞ የተሻለ የኑሮ status ላይ ያሉ ሰዎች ብቻ የሚያከናውኑት ነገር ያልሆነበት ሁኔታ ላይ ነን ማለት ነው። የጡንቻ የማዳበር እንቅስቃሴ ማለት ሰውነታችን ውስጥ አንዱ ክፍል ነው ወይም ደግሞ አንደኛውና ዋነኛው በብዛት ሰውነታችን እንዲንቀሳቀስ ከሚያደርጉት ክፍል ውስጥ አንዱ ነው እና ሁሉም ሰው ወይም በተፈጥሮ ያለው የሰውነት የጡንቻ መጠን ይኖራል። ስለዚህ ከዛ የጡንቻ መጠን ላይ ሰውነት የማዳበር ሂደቶችን ሲያከናውኑ ግለሰቦች ወይም ደግሞ ለምሳሌ አንተ ጡንቻን ማዳበር በምትፈልግበት ጊዜ በተፈጥሮ ተፈጥሮ የሰጠችህን አንድ ቦታ ላይ በተደጋጋሚ የተለያዩ እንቅስቃሴዎችን በመስራት የማዳበር ሂደት እንደማለት ነው። ስለዚህ muscle building የምንለው እነዛ ቦታዎች ላይ የማጠንከር፣ ለምሳሌ የእጅ ጡንቻ ሊሆን ይችላል፣ የእግር ጡንቻ ሊሆን ይችላል፣ የሆድ ጡንቻ ሊሆን ይችላል። በዛ መሰረት የማዳበር ሂደት ነው። ስለዚህ ይህንን የማዳበር ሂደት ስናከናውን ደግሞ ተያይዞ ቅድም እንዳነሳነው አመጋገባችንም መደገፍ መቻል አለበት ነው። ብዙ ጊዜ ምንድነው ጡንቻው የሚገነባው በፕሮቲን ወይም ደግሞ የፕሮቲን ክፍልፋዮች amino acid በሚባለው ነው። ይሄ እንግዲህ አንደኛውና ትልቁ የጡንቻ የምንገነባበት ንጥረ ነገር ነው ብለን ብናስብ ወይም ደግሞ የሴል አካል ነው ብለን ብናስብ፣ ከዛ ግን ተያይዘው እነዚህን ሂደቶች support የሚያደርጉ የተለያዩ ኢንዛይሞች ወይም ደግሞ ማቀጣጠያዎች እና መቀየሪያ መንገዶች ያስፈልጉታል። ስለዚህ ከነዚህ ውስጥ አንደኛው እንግዲህ አሁን amino acid ወይም ፕሮቲን ካልን ስጋ ነክ ነገሮች ወይም ደግሞ ፕሮቲን ይዘታቸው ከፍተኛ የሆኑ ምግቦች ማለት ነው። ስለዚህ እንቁላልን ጨምሮ የእንስሳት ተዋጽኦዎችን፣ አንዳንዴ ደግሞ ከእንስሳት ተዋጽኦ ውጪ ጥራጥሬዎችን ወይም ደግሞ ከአትክልት ተዋጽኦዎች የምንወስዳቸው ይሆናል ማለት ነው። ከዛ በኋላ ይሄንን ደግሞ ለማፋጠን ይረዳሉ እንዳልናቸው ለምሳሌ ፖታሲየም የሚባል ንጥረ ነገር ያስፈልገናል። ፖታሲየም ሲባል ብዙ ሰው አይምሮ ውስጥ የሚመጣው ወይም መምጣት አለበት ብዬ የማስበው እንግዲህ technical እንዳይሆን ለምሳሌ ሙዝ ነው ወይም ደግሞ አትክልቶች በተለይ dark green vegetables የምንላቸው ወይም ጎመንማ መልክ ያላቸው አረንጓዴ አትክልቶች ናቸው። እነዚህ ብዙ ጊዜ ጡንቻ የሚያዳብሩ ሰዎች ከማያዩዋቸው group ኦች ውስጥ ነው የሚመደበው። ይሄ የሆነበት ምክንያት ቅድም እንዳልኩት አብዛኛው የሚሰራው በፕሮቲን ነው ተብሎ ስለሚታሰብ ሙሉ ትኩረታችን ወደዛ ስለሚሄድ ነው። ነገር ግን ይሄኛው ንጥረ ነገር በሌለበት እነዚህ amino acid ወይም ደግሞ የተመገብነው ፕሮቲን ተገቢውን ተግባር ወይም ደግሞ በተፈለገው ፍጥነትና አቅም ጡንቻዎቻችንን ማዳበር ላይችል ይችላል ማለት ነው። ከዛ ውጪ ደግሞ trace minerals የምንላቸው አሉ። እነዚህ trace minerals የምንላቸው ብዙ ጊዜ ከምንመገባቸው ምግቦቻችን ከሚበቅሉበት አፈር ውስጥ የምናገኛቸው ናቸው። አፈሩ organic በሆነ ቁጥር የተሻለ የማዳበሪያ ሂደቶች መጠቀም በምንችል ቁጥር እና ደግሞ እንዳልኩ ከአፈር የምናገኛቸው ምግቦች ለምሳሌ የተተከሉ ነገሮች ማለት ነው። እንደነዚህ አይነት ነገሮችን መጠቀም በምንችልበት ሁኔታ ሰውነታችን በተሻለ ጡንቻዎችን ማዳበርና መቀየር ወይም መጠቀም ይችላል ማለት ነው። የጡንቻ የማዳበር ሂደት እንዴት ነው? እንቅስቃሴ ስናከናውን ብዙ የአናቶሚ ስዕሎች ላይ ምናምን ካየህ እንደዚህ መስመር የሚመስል የተጠላለፈ ጡንቻ ነገር አለ አይደለ? እነሱን ጅማቶች ወይም ሴሎች፣ ጅማት እንኳን ለማለት ይከብዳል፣ ግን እነዛን ሴሎች በጣም በጥቃቅን እነዚያ የተሰሩበትን ጥቃቅን ሴሎች እየሰባበሩ ወይም እየወጠሩ እንዲበጠሱ በማድረግ ከዛ በአዲስ መልክ እንዲገነቡ ማድረግ ወይም ደግሞ ሰውነታችን ከዚህ የበለጠ ጥንካሬ ያላቸው ሴሎች እንፈልጋለን፣ ብዛት እንፈልጋለን ብሎ information የማስተላለፍ ሂደት ነው scientifically speaking። ስለዚህ ሁል ጊዜ ለምሳሌ dumbbell በምናነሳበት ጊዜ እዚህ ጋር ያሉት ጡንቻዎቻችን መጠኑን በጨመርን ቁጥር ይሄንን መጠን ስለማልችል ሌላ አዲስ ሴሎችን መገንባት አለብኝ በሚል ሀሳብ ሌላ አዲስ ይገነባል ማለት ነው። ስለዚህ ልክ እነዚህ አዲስ ሴሎች ስፖርቱን ስንሰራ እንበጥሰዋለን ብለን በቀላል አማርኛ ማውራት እንችላለን። ምግባችንን ስንመገብ ደግሞ እነዚህ ተበጥሰው የነበሩት ሴሎች ተመልሰው በአዲስ መልክ በጥሩ ጉልበት ያ ትልቁን ኪሎ መሸከም በምችልበት አቅም እንደ አዲስ ይገነባሉ ማለት ነው። ስለዚህ ምግቡን ከተውከው አይገነቡም ማለት ነው። ስፖርቱን ደግሞ ከተውከው አዲስ ሴል እንደሚያስፈልገው information ሰውነታችን አይደርሰውም እንደማለት ነው። ስለዚህ እንደው በቀላል ግልጽ ለመሆን በሚቻል መንገድ እንደዚህ ማየት እንችላለን ማለት ነው simplify ስናደርገው። ለመናገር በሁሉም ቦታ እንደነዚህ አይነት ነገሮች አሁን ስጠቅስልህ ቀለል ብሎ ይታይሃል አይደለ? እንዲህ መበጠስና መገንባት ነው ስንል ነገሩ ትንሽ clear ይሆናል። ስለዚህ ለብዙ ሰዎች ትንሽ ተወሳስቦ ነው የቀረበው ብዬ አስባለሁ ይሄ የጡንቻ መገንባትና የአመጋገብ ሂደት። ስለዚህ በዛ የተወሳሰበ አመለካከትና ሂደት ምክንያት ያልተገቡ ተግባራቶች ይፈጸማሉ በሁሉም ቦታ፣ እኛ ሀገርም ብቻ አይደለም በሌላዎቹም ቦታዎች ማለት ነው። ስለዚህ ከዛ አንጻር ትክክል ያልሆኑ የምናደርጋቸው ተግባራቶች አሉ ብዬ አስባለሁኝ። ለምሳሌ ቅድም እንዳነሳነው አትክልቶችን አንበላም። ከ7 እስከ 10 cup ወይም ደግሞ አንድ ተለቅ ያለ bowl ሾርባ የምናቀርብበት ሳህን ወጥ የምናቀርብበት በሱ ያክል አንድ ጊዜ መብላት ይጠበቅባቸዋል አትክልት። ማንም ሰው እሱን አይበላም። I mean completely ነው እንደዛ የሚረሱት። ሌላ ምን ይሆናል? ጡንቻ የመገንባት ሂደት ጊዜ በጣም በጣም frequently በጣም ብዙ መብላትና ሁል ጊዜ ቶሎ ቶሎ መብላት የሚል አስተሳሰብ አለ ጭንቅላታችን ውስጥ። ይሄም አንድ የተሳሳተ አመለካከት ነው። ሰውነቶቻችን ሴሎቹ እንደ አዲስ እንዲገነቡ ምን ይፈልጋሉ? አንደኛ እረፍት ይፈልጋሉ። እረፍት ስንል ከምን ጋር ማገናኘት እንችላለን? ከእንቅስቃሴ ጋር። ስለዚህ ዝም ብለን dumbbell ኡን ስላነሳን አይደለም፣ የተሻለ ጊዜ መስጠት አለበት አዳዲሱ ሴሎች መገንባት እንዲችሉ። አንድ ይሄኛው ነው የተሳሳተ ነገር። ሁለተኛ ከምግብ ጋር እረፍት ደግሞ ስንል ጨጓራችን ወይም ደግሞ ሰውነታችን ምግብ የመፍጨት ሂደትን እንደ አንድ ትልቅ ኃላፊነት ነው የሚቆጥረው። ስለዚህ ጡንቻ እየገነባ ምግብ እየፈጨ በአንዴ ሁሉንም መተግበር መቻ ሊያቅተው ይችላል፣ ወይም ደግሞ ብዙ ጉልበት ይጠይቀዋል። ለምሳሌ አንተ ብዙ ስራ ኖሮ ስትሰራና አንድ ስራ ብቻ ኖሮ ስትሰራ efficiency እኩል አይደለም አይደለ? ወይም የመተግበር ብቃት ጥሩ የሚሆነው አንድ ነገር ላይ focus ስታደርግ ነው። ልክ እንደዛው ብለን ብናስብ ጨጓራችን በተደጋጋሚ ምግብ መፍጨት ላይ ትኩረት ሲያደርግ እነዚህ መመንጨት የሚችሉ እንደ growth hormone ያሉ ሆርሞኖች የመመንጨት ብቃታቸው እየቀነሰ ይመጣል። ለዛ ነው እንደው በተለምዶ አሁን ብዙ ሰው እያወራ ያለበት intermittent fasting ወይም ደግሞ የመጾም ሂደት እንዲተገበር recommend የሚደረገው። ስለዚህ ጡንቻ የሚገነባ ሰው መጾም የለበትም ማለት አይደለም። አንድ የተሳሳተ አመለካከት ይሄ ነው። ስለዚህ ቢችሉ ቢጾሙ ሁለት ትላልቅ ምግቦችን መብላት ቢችሉ፣ ሁለት meal ኦች ለምሳሌ አንድ ተለቅ ያለ 4 ሰዓት 5 ሰዓት መብላት የሚችሉት ቁምሳ የምንለው ቁርስም ምሳንም ያካተተ። ከዛ ወደ 11 ሰዓት አካባቢ ደግሞ አንድ ተለቅ ያለ፣ ልክ ክብደታቸው መቀነስ እንደሚፈልጉት ሰዎች ትንሽ ምግብ ማለት አይደለም፣ ተለቅ ያሉ ምግቦችን ቢበሉ የተሻለ ሰውነታቸው ትኩረቱን ወደ ሴሎች ወደ መገንባት ይሆናል ከመፍጨት ባሻገር። ሌላ የተሳሳተ አመለካከት ቅድም እንዳነሳነው በጣም አብዛኛው ትኩረታችን ብዙ ፕሮቲንን መብላት ይሆንና አንደኛ ለኩላሊታችን ጫና እንፈጥርበታለን። ምክንያቱም ምንድነው እነዚህን የማጽዳት የማስተካከል ብዙ ስራዎችን የመስራት የኩላሊትና የጉበት ስራዎች ናቸው። ስለዚህ እነዚህ የሰውነት ክፍሎቻችን ላይ ያልተገባ የስራ ጫና እንፈጥራለን። ስለዚህ በዛ ምክንያት መቀየር ባለበት level ሰውነታችን ሳይቀየር ይቀራል ማለት ነው። ሶስተኛው ሌላኛው ደግሞ በጣም ሰው misunderstand የሚያደርገው ነገር ጡንቻ የመገንባት ሂደት ቀላል ነገር አይደለም። ልክ ቤት እንደመገንባት ብለህ አስበው። ስለዚህ አንድ ሁለት ሳምንት በጣም በተከታታይ ስፖርት ሰራን ማለት የተለየ ገና መሰረት፣ I mean አፈሮቹን እያስተካከለ ሊሆን ይችላል ወይ አካባቢውን እያጠረ ሊሆን ይችላል። Build ማድረግ ለመቻል ግን ረጅም ጊዜ ይፈልጋል። አመታት ነው የሚፈልጉት። እና ብዙ ጊዜ ምስል ላይ ስለምናይ ስፖርት ቤቶችም እነዚህ sport drink ኦች ላይ የመሳሰሉት ላይ የተለየ ቅርጽ ኖሯቸው ስለምናይ ወዲያው ወደዛ የምንቀየር ይመስላል። ግን እነዚህን ሰዎች ቢጠየቁ በጣም ረጅም አመት እድሜያቸውን ረጅሙን ሰዓት ጂሞች ውስጥ በማሳለፍ የተለያዩ ተግባራቶችን በመተግበር እዛ ደረጃ የደረሱ ናቸው። ስለዚህ በአንድ የሚደረስ አለመሆኑን ማወቅ መቻል አለባቸው ማለት ነው።
እሺ፣ ለአመጋገብ ላይ የሆነ balanced ምግብ ማለት ፕሮቲን፣ carbs፣ healthy fat ያለው አመጋገብ በደንብ መብላት አለብን እንትን ጥሩ ለውጥ ለማየት።
በብዛት ወደ የወተት ተዋጽኦ ላይ ነው የማመዝነው። ሌላው ግን ያው ወተትም እርጎም አይብ ምናምን የመሳሰሉትን እነሱ ላይ ነው የማተኩረው።
ስፖርት ስጀምር በፊት በየቀኑ እኔ የሆነ simple carb ያለው ምግብ ለምሳሌ oats ወይም ሙዝ እና ትንሽ ፕሮቲን ያለው ነገር እንትን ወተት፣ እንቁላል፣ ነጭ እንቁላል ነጩ ማለት እና ወይም ትንሽ protein powder ግማሽ scoop እንትን አድርጌያለሁ እኔ።
ስለዚህ ምንድን ነው ቅድም እንዳነሳነው ሰዓት ሁለት ምግቦች ናቸው መመገብ ያለባቸዋል። ይሄ ግን ትኩረት መሰጠት ያለበት ለአትሌቶች አይደለም፣ ወይም ደግሞ ሁለት ጊዜ በቀን exercise ለሚሰራ ሰዎች አይሰራም ይሄ recommendation። At the same time ደግሞ body builder ኦች ተብለው ለዚህ specifically ለዚህ ስራ ብቻ set የተደረጉ ግለሰቦች ወይም እንደ ሙያ የያዙት ሰዎች አሉ። ለእነሱ consider ላይደረግ ይችላል። መብላት ሲባል እንግዲህ ቅድም ያነሳሁት ነው። ምንም አዲስ ነገር አይኖረውም ወይም አዲስ ፍልስፍና የለውም። ስጋ ነገሮች መብላት አለባቸው፣ አትክልቶች መብላት አለባቸው፣ ወይም ደግሞ ፕሮቲን ያላቸው ምግቦች ለምሳሌ እንቁላል፣ የስጋ ተዋጽኦች ሁሉንም፣ ወተት እና አቮካዶ እና ለውዝ መጠቀም ያለባቸው ናቸው። ከዛ ውጪ ደግሞ በጣም አረንጓዴ የሆኑ አትክልቶችን መውሰድ መቻል አለባቸው። ከዛ ገለባቸው I mean fiber አሰር ያላቸው ጥራጥሬዎችን ለምሳሌ እንደ ዳቦም ሆነ ያልተፈተገ ዳቦ፣ ገብስም ከሆነ እንደዛው ያልተፈተገ፣ እንደ እንጀራ የመሳሰሉትን ምግቦች ቅድም ያልናቸው trace minerals የምንላቸውን ለማግኘት እንዲረዳቸው እነዚህን ነገሮች ማካተት መቻል አለባቸው ማለት ነው ምግቡ ላይ።
የምጠቀመው እንትን protein powder፣ whey powder እና creatine ብቻ ነው። ሌላ ነገር አልወስድም።
ይሄ አዲስ የመጣ ነገር maybe እኛ ሀገር በጣም በብዛት አሁን እየተተገበረ ሊሆን ይችል ይሆናል ነው እንጂ ከድሮም ጀምሮ የነበረ ነገር ነው። በተለይ ደግሞ እነዚህ ጡንቻ ለመገንባት፣ I mean በመገንባት የሚወዳደሩ ሰዎች የሚጠቀሟቸው ናቸው። Growth hormone የሚባሉ ሆርሞኖችን ብዙ ጊዜ እንዲወስዱ ይደረጋል ወይም ይወስዳሉ። ግን እንደዚህ አይነት ነገሮችን ሲወስዱ ከባለሙያ ጋር በመመካከር ያሉበት የጤና ሁኔታም ተረጋግጦ እና dosage ኦቹም ደግሞ matter ስለሚያደርጉ ባሉበት ሂደት መሰረት ተደርጎ የሚሰጥ ነገር ነው እንጂ ዝም ብሎ ይሄ በአቦ ሰጥ ጡንቻ ይሰጣሉ። ምክንያቱም sensitive ናቸው። ሆርሞን ቀላል ነገር አይደለም። ስለዚህ ተጓዳኝ ሌላ እክል እንዳያመጣ በተቻለ አቅም በዛ መልኩ ነው የሚያደርጉት። ከዛ ውጪ የሚሸጡ እነዚህ ትላልቅ protein shake ኦች የመሳሰሉት ነገሮች አሉ። እነዚህም ደግሞ የሚሰጡት እንዳልኩ አሁን ይሄ የኩላሊት፣ የ liver፣ ይሄ የጉበት የመሳሰሉትን የጤና ሁኔታዎች በትክክል መጠየቅ መቻል አለበት ወይም መረጋገጥ መቻል አለበት። ከዛ ባሻገር ደግሞ እነዚህ ነገሮች የሚገነቡበትን ንጥረ ነገሮች ማየት መቻል አለብን። አንዳንዶቹ እንዴት ነው፣ ልክ እኛ ይሄ forged ነው፣ የእንትን እቃ ነው፣ የእንደዚህ እቃ ነው ምናምን እንደምንለው እነዚህም product ኦች የራሳቸው ትክክለኛ የሆነና ትክክለኛ ያልሆኑ ነገሮች አሉት። ለምሳሌ synthetic ወይም ደግሞ በ artificial የሚሰሩ የፕሮቲን content ያላቸው፣ አብዛኛው ይዘታቸው ከላይ ሲታዩ ፕሮቲን የያዙ የሚመስሉ ንጥረ ነገሮች ግን ውስጣቸው በ artificial ሁኔታ ስለሚሰራ ብዙ ስኳር ያላቸው ወይም ደግሞ መጠቅለያቸው በስኳር የተጠቀለለ፣ በ syrup የተጠቀለለ ወይም ደግሞ በቃ literally አብዛኛውን ንጥረ ነገር ስኳር የሆነ ይሆንና ክብደት ከጡንቻ ከማዳበር ይልቅ ሰውነታቸው በስብ accumulated እንዲሆን ወይም ደግሞ የስብ ክምችቱ ከፍ ያለ እንዲሆን ሊያደርጋቸው ይችላል። ስለዚህ እያንዳንዱን ingredient ኦች ማየት መቻል አለባቸው። Organic መሆኑን ማየት አለባቸው። ባለሙያ ግን መጀመሪያ ማማከር አለባቸው። እነዚህ ሁሉንም ወይም protein shake ንም በለው የሚወሰዱ ማንኛውም መድኃኒቶች፣ እነዚህ ሆርሞን የሚወሰዱትንም ቢሆን እነሱን በተቻለ አቅም ባለሙያ አማክረው መውሰድ መቻል አለባቸው ማለት ነው።
ያው ሁሉም ስፖርት በትክክለኛ ጊዜ እንደሚፈልግ ሁሉም ሰው ያውቃል። ያው ግን አንድ ሰው ከጀመረው በኋላ ለውጥ እንዲመጣለት ከመጓጓት የተነሳ ነው እንጂ ምንም ይሄ የታወቀ ነገር ነው። Exercise ን በየቀኑ ስታደርግ ነው ለውጥ የሚመጣው።
አዎ፣ እንትን ትዕግስት ያስፈልጋል በጣም እና ያደረጉ ነገር እንትን like በደንብ ብትሰራ፣ በደንብ አመጋገብ ላይ በትክክል ትበላለህ፣ ሁሉንም ካስተካከል ቶሎ ለውጥ ማየት ይችላል። እና ግን ዋናው ነገር ትዕግስት ያስፈልጋል። ልክ እንደ አንድ ወር ምናምን ብዙ ለውጥ አይታይም። እንደዛ አይደለም።
እሺ፣ ስለዚህ እንደ ማጠቃለያ ተመልካቾቻችን ማወቅ ያለባቸው ጡንቻ የመገንባት ሂደት እንደው ዝም ብሎ የሚጀመር ነገር አይደለም። የስነ ልቦና ዝግጅት ሊያስፈልገው ይችላል። ለምሳሌ ከ stress ጋር ወይም ከመጨናነቅ ጋር በተገናኘ፣ ተገቢውን አመጋገብ ከመብላት ካለመብላት ጋር የተገናኘ፣ እንዲሁም ደግሞ insulin resistance የሚባል problem አለ፣ ወይም ደግሞ ሰውነታችን ውስጥ ከተገቢው በላይ የኢንሱሊን መጠን መገኘት። እነዚህ ጉዳዮች እንግዲህ ሶስት ነገሮችን ይይዛል ማለት ነው። ስለዚህ እነዚህ ነገሮች መጀመሪያ ማጣራት መቻል አለባቸው። የስነ ልቦና ጥንካሬው የሚያስፈልገው ዋነኛ ምክንያት እንግዲህ በአንዴ ተቀይረው የሚያዩት ነገር ስላልሆነ ለረጅም ጊዜ ተግባሩን መፈጸም እንዳለባቸው የማወቅ ሂደቱን ለማዳበር እንዲረዳ ነው። ከዛ ውጪ ደግሞ ስፖርቱን ስንሰራ፣ ለምሳሌ አንዱን ስፖርት ስንሰራው በተደጋጋሚ ሰርተን እጃችን፣ ለምሳሌ የእጅ ጡንቻ ከሆነ የምናዳብረው ጡንቻው እስኪሰበር ብለናል ቅድም እና በጣም እስኪያቅተን ድረስ መስራት መቻል አለብን። ወይም ደግሞ አለ አይደለ እንትናችንን እስኪፈታተነን ድረስ እስከዛ ድረስ መስራት መቻል አለብን ነው እንጂ ዝም ብሎ አንዴ ብቻ ነካ ነካ አድርገን ስለሄድን ሴሎቹ ተሰባብሮ አዲስ ነገር ይፈጠራል ማለት መቻል አይደለም። ስለዚህ እሱን ማድረግ አለብን። At the same time ደግሞ ዝም ብሎ መብላት አያስፈልገውም። ጡንቻ የመገንባት ሂደት የተመጣጠነ የተስተካከለ አመጋገቦችን መብላት ነው። ስለዚህ ከዛ አንጻር በተለይ ከመግባታቸው በፊት እነዚህ የሚወስዳቸውን shake ኦች የመሳሰሉትን ነገሮች መቀነስ ቢችሉ ጥሩ ነው። በተለይ ይሄ የሚመለከተው ለ normal የተወሰነ ጡንቻ ብቻ ለማዳበር ለሚፈልጉ ሰዎች ነው እንጂ ይሄ በትልቅ ደረጃ እንደ ውድድር ለሚጠቀሙ ሰዎች ላይሆን ይችላል። ከዛ ውጪ የሚጠቀሟቸውን መሳሪያዎችም ደግሞ በትክክል መጠቀም መቻላቸውን ከ instructor ኦቻቸው ጋር በማውራት ማዳበር መቻል አለባቸው ማለት ነው።
ተመልካቾቻችን፣ የዛሬ አዲስ ሕይወት መሰናዷችን ይህንን ይመስል ነበር። ስለ አብሮ ቆይታችሁ እጅግ እናመሰግናለን። ህሊና ዳነ ፕሮግራሙን በማስተዋወቅ አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌሎች ጉዳዮች እንገናኛለን። ጤና ይስጥልን።